በውቢቷ ባህር ዳር የሚገነባው አስደማሚ የኮሪደር ልማት ፕሮጀክት። በዛሬ ፕሮግራማችን የአባይ ወንዝ መገኛ፣ የጥንታዊ ገዳማት መናኸሪያና የኢትዮጵያ ጥንታዊ ታሪክ መሰረት በሆነችው በውቢቷ ባህር ዳር ከተማ የሚገነባ አስደማሚ የኮሪደር ልማት ፕሮጀክትን የምናስቃኛችሁ ይሆናል። በቆይታችንም ይህ በርካቶችን ተጠቃሚ የሚያደርግ ብሎም ደግሞ የቱሪስት ከተማነቱን በይበልጥ የሚያጎላም የኮሪደር ልማት ፕሮጀክት ምን እንደሆነ፣ የት አካባቢ እንደሚሰራ፣ በፕሮጀክቱ ምን ያህል ቢሊዮን ብሮች ፈሰስ እንደሚደረግበት፣ የልማት ኮሪደሩ የከተማዋን ስንት ኪሎ ሜትር መንገዶች እንደሚሸፍንም፣ የፕሮጀክቱ መስራት ለከተማዋ ገጽታ ብሎም ደግሞ ለነዋሪዎቹ ምን ጠቀሜታ እንደሚኖረው ጨምሮም ፕሮጀክቱ መች እንደሚጀመርና እንደሚጠናቀቅ እንዲሁም ይህ አስደማሚ የኮሪደር ልማት በውስጡ ምን ምን ግዙፍ ማዕከላት እንደሚኖሩት ስለዚህ ግዙፍ ፕሮጀክት የተለያዩ አስገራሚ መረጃዎችን ይዘን መጥተናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮን like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ። በኢትዮጵያ ሀገራችን ከሚገኙ ምርጥ ከተሞች መካከል በቀዳሚነት የምትጠቀሰው ውብ ከተማ በሰሜን ምዕራብ ኢትዮጵያ ክፍል ከአዲስ አበባ በ565 ኪሎ ሜትር ርቀት ላይ የምትገኘው ባህር ዳር ከተማ ናት። ባህር ዳር በሰሜን ምዕራብ ኢትዮጵያ የምትገኝ ከተማ ስትሆን የአማራ ክልል ዋና ከተማ በመሆኗም ትታወቃለች። የአባይ ወንዝ መገኛ፣ የጥንታዊ ገዳማት መኖሪያና የኢትዮጵያ ጥንታዊ ታሪክ መሰረት የሆነችው ውቢቷ ባህር ዳር ከተማ ከጢስ አባይ በ30 ኪሎ ሜትር ርቀት ላይ መገኘቷ ለጎብኚዎች አመቺ፣ ቱሪስቶችን የምትስብ ውብ ከተማ በመሆኗም ትታወቃለች። በከተማዋ ትላልቅ ሆቴሎች፣ ሬስቶራንቶች፣ የተለያዩ የመዝናኛ ማዕከላትና መሰረተ ልማቶች የተሟሉባት ሲሆን አሁን ላይም የቱሪስት ከተማነቷን ይበልጥ የሚጨምር በአይነቱና በይዘቱ የተለየም የከተማዋን 24 ኪሎ ሜትር መንገዶች የሚሸፍን አስደማሚ የኮሪደር ልማት ፕሮጀክትን በጥልቀት የምንዳስስ ይሆናል። አብራችሁን ቆዩም። ከ2.5 ቢሊዮን ብር በላይ መነሻ ወጪ ባህር ዳር ከተማን ከአዲሱ ድልድይ አባይና ጣና ጋር የሚያስተሳስር የኮሪደር ልማት ሊሰራ መሆኑ ከሰሞኑ ይፋ ተደርጓል። የኮሪደር ልማቱ በከተማው የሚገኙ ስድስት ክፍለ ከተሞችን ማልማት የሚያስችል መሆኑንና የከተማዋን 24 ኪሎ ሜትር መንገዶች የሚሸፍን እንደሆነም ተነግሯል። በተጨማሪም በልማት ሂደቱ የሚካተቱ ተጨማሪ ስራዎች እንዳሉ ሆነው ይህ ግዙፍ ፕሮጀክት ከ2.5 ቢሊዮን ብር በላይ መነሻ ወጪ የሚሰራ መሆኑ የተነገረ ሲሆንም ፕሮጀክቱም ቀጣይነት ያለው በመሆኑ ከተጠቀሰው ወጪ በላይ የሚጠይቅ ሊሆን እንደሚችልም ተነግሯል። ይህን አስደማሚ የኮሪደር ልማት በተያዘው ዓመት ሰኔ ወር ለመጀመርና በአጭር ጊዜ ለማጠናቀቅ የታቀደ ሲሆን ከተማው በፕላን የተሰራ በመሆኑ ልማቱ ቤቶችን የማፍረስ ሂደት እንደሌለውም ተጠቅሷል። ፕሮጀክቱ የብስክሌት መስመር፣ መብራት፣ ቴሌ ውሃና ፍሳሽ፣ መንገድ ዳር ካሜራ በተሟላ ሁኔታ የሚሰራበት መሆኑን በመግለጽ በተጨማሪም parking፣ የታክሲና ባጃጅ መጫኛ፣ መዝናኛ ቦታዎችን ጨምሮ እግረኛ መንገድ፣ የአስፓልት መንገድና የአረንጓዴ ልማት ስራዎች እንደተካተቱበትም ተነግሯል። በመሆኑም ታዲያ የግዙፍ ፕሮጀክት የወጣቶች የስራ ዕድል ፈጠራን መሰረት አድርጎ የሚሰራም ሲሆን በተለይም የነዋሪዎችን ችግር የሚቀርፉ፣ ከተማዋን ውብና ጽዱ የሚያደርጉ ስራዎች እንደሚሰሩበትም ይፋ ተደርጓል። ይህ ከ2.5 ቢሊዮን ብር በላይ መነሻ ወጪ ባህር ዳር ከተማን ከአዲሱ ድልድይ አባይና ጣና ጋር የሚያስተሳስር የኮሪደር ልማት እንደተባለውም ባህር ዳር ከተማን ውብና ጽዱ የሚያደርጋት ከመሆኑም በላይ በተጨማሪም ደግሞ የቱሪስቱ ከተማነቷ በይበልጥ የሚያጎላም ነው። ይህ ብቻም ሳይሆን የስራ አጥነት ቁጥርን የሚቀንስ፣ በቱሪዝሙ ዘርፍ የውጭ ምንዛሬን የሚያስገኝ እንደሚሆንም ይጠበቃል። በተመሳሳይ ውድ ቤተሰቦቻችን፣ በዚች ውብ ከተማ በጢስ አባይ ይገነባል ተብሎ የሚጠበቀው የመጀመሪያው የቴክኖሎጂ ከተማ የአገሪቷን ታሪክ መሰረት በማድረግ የሚከናወን ሲሆን የግዙፍ ፕሮጀክት እስከ 20 ቢሊዮን ዶላር ወጪ ይጠይቃል ተብሎ የሚጠበቀውና በባህር ዳር ከተማ ዙሪያ በምትገኘው ጢስ አባይ የሚገነባውን የቴክኖሎጂ ከተማን አስመልክቶም የመጀመሪያው አውደ ጥናት ተካሂዷል። በዚሁ ጊዜ እንደተገለጸው ለቴክኖሎጂ ከተማ ግንባታ ባህር ዳር የተመረጠችው ከተማዋ የአባይ ወንዝ መገኛና የኢትዮጵያ ጥንታዊ ታሪክ መሰረት በመሆኗ ነው። የቴክኖሎጂ ከተማዋን የሚገነባው የአሜሪካው ሀብ ሲቲ ላይ ፕሮጀክት ከሳይንስና ቴክኖሎጂ ሚኒስቴር ጋር በመተባበር ነው። የኢትዮጵያን ጥንታዊ ታሪክ ገጽታ በሚያሳይ መልኩ እንደሚከናወን የተናገረው ይህ ፕሮጀክት በተለያዩ ሶስት ምዕራፎች የሚካሄደው የቴክኖሎጂ ከተማው ግንባታ በመጀመሪያ ምዕራፍ የፈጠራ ጥበብን የሚያሳይ ህንፃ፣ በሁለተኛው ምዕራፍ ፓርኮችንና በሶስተኛው ምዕራፍ ደግሞ ሆቴሎችና ሌሎች የመዝናኛ ማዕከላት ይገነባሉ ተብሏል። ህንፃዎችም ጊዜው የደረሰባቸው ቴክኖሎጂዎችን የተላበሰ እንዲሆኑ ይደረጋል። በአሁኑ ወቅት የፕሮጀክቱ ግንባታ ኢኮኖሚያዊ አዋጭነት ጥናት በመካሄድ ላይ መሆኑን ሲሆን የኢኮኖሚ አዋጭነት ጥናቱ እንደተጠናቀቀ በመጪው ዓመት ግንባታው ይጀምራል። የቴክኖሎጂ ከተማው ከኢትዮጵያ ታሪክና ባህል ጋር ተጣጥሞ የሚሰራ ሲሆን የጥቁር አሜሪካውያንና አፍሪካውያን የነጻነት ተምሳሌት የሆነችው ኢትዮጵያ በቀጣይ በዓለም አቀፍ ደረጃ ስልጣኔዋን በመጠቀም በቴክኖሎጂ የላቀ ደረጃ የመድረስ አቅም አላት። የሚገነባው ከተማም ይህንኑ የሚያመላክት ይሆናል። በጢስ አባይ የሚገነባው የቴክኖሎጂ ከተማ ሲጠናቀቅ የኢትዮጵያን ታሪክ በቴክኖሎጂ በማስደገፍ በተሻለ መልኩ ማስተዋወቅ እንደሚችልም ያለን እምነት ጥልቅ ነው። የቴክኖሎጂ ከተማ ግንባታና አጠቃላይ ሀሳብ መንግስት የሚደግፈው በመሆኑ ለግንባታው ስኬት አስፈላጊውን ድጋፍ እንደሚያደርግ ተመላክቷል። የቴክኖሎጂ ከተማው ከኢትዮጵያ ታሪክ ጋር የተጣጣመና የተሳሰረ መሆኑ በሌሎች ሀገራት ከተገነቡ የቴክኖሎጂ ከተሞች ለየት የሚያደርገው እንደሆነም ይታመናል። ከተማው ለቴክኖሎጂ ዘርፍ ከሚያደርገው ድጋፍ በተጨማሪ በኢኮኖሚው ላይ በጎ ተጽዕኖ ያለው ሲሆን በአሁኑ ሰዓት በኢትዮጵያ በከተማ የሚኖረው ሕዝብ እየጨመረ በመምጣቱ በከተሞች የሚኖሩ ዜጎችን ወቅታዊ ጥያቄዎች ለመመለስ በሳይንስና ቴክኖሎጂ የተደገፉ ከተሞች መገንባት አማራጭ የሌለውና ጊዜ የማይጠይቀው ጉዳይ እንደሆነም እሙን ነው። ኢትዮጵያ ብዛት ያለው ሕዝብ በሚኖርባቸው ከተሞች ያለውን በቴክኖሎጂ የበለጸጉ ከተሞችን የቴክኖሎጂ ከተሞች መገንባትና የገጠር ቀበሌዎችና ወረዳዎችንም ወደ ትናንሽ ከተሞች የመቀየር ስራ ቀጣይ የትኩረት አቅጣጫ ሲሆን በቀጣይ የባህር ዳር ዙሪያ ከተማ በሆነችው ጢስ አባይ ስለሚገነባው የቴክኖሎጂ ከተማ የምክክር መድረኮችም ይዘጋጃሉ። ለግንባታው የሚያስፈልገው ወጪ በአሜሪካና በተለያዩ ሀገራት በሚኖሩ የኢትዮጵያ ዲያስፖራዎች፣ የሀገር ውስጥና የውጭ ባለሀብቶች ከሌሎች የገቢ ማሰባሰቢያ ምንጮች እንደሚሰበሰብ በምክክር መድረኩ ላይ የተገለጸ ሲሆን ሀብሲቲ ላይ ፕሮጀክት በኢትዮጵያ ከሚገነባው የቴክኖሎጂ ከተማ በተጨማሪ በአሜሪካ ካሊፎርኒያና በቻይና ጓንዥ ግዛቶች መሰል ከተሞችንም ይገነባል። ስራው በሀገር ውስጥ ያለውን ዝግጁነት የሚጠይቅ አይደለም። ይህም በሀገር ውስጥ ቅድሚያ የሚሰጣቸውን ጉዳዮች የሚያጓድል አይደለም። ለከተማው ያስፈልጋል የሚባሉት መሰረተ ልማቶች አብረው የሚከናወኑ በመሆናቸው የመንግስትን በጀት የሚነካ አይደለም። አቅም ያላቸውና በዓለም ላይ የሚኖሩ ጥቁር ህዝቦች ተባብረው ይገነቡታል። ዋነኛው የገንዘብ ምንጭም በተለያየ ሙያ ዘርፍ የተሰማሩ ጥቁር አሜሪካውያን ባለሀብቶች እንደሚሆኑም ይታመናል። ሀሳቡን የሚደግፉ ሁሉ ከተማዋን እንዲገነቡ ይደረጋል። በተለይ በሀገር ውስጥ ያሉ ባለሀብቶች ድርሻ ከፍ እንዲል ጥረት ይደረጋል። ድርጅቱ ሀሳቡን ይዞ የመጣው ገንዘብ በማሰባሰብ እንደሚቻል አምኖ ነው። ከዚህ ቀደም ከድርጅቱ ጋር በነበራቸው ውይይትም እውነተኛውን የቴክኖሎጂ ከተማ ለማየት ፍላጎት ያላቸው በርካታ ግለሰቦች ያሉ ሲሆን የሚጠቅም ሆኖ እስከተገኘ ድረስ እጃቸውን አጣጥፎ የሚቀመጡበት ምክንያት እንደሌለና እንደ መስሪያ ቤት የበኩላቸውን አስተዋጽኦ ያደርጋሉ። እንደነዚህ አይነት ትላልቅ ፕሮጀክቶችን የሚመራው ማን ነው የሚለውን ለመወሰን ጊዜው አሁን አይደለም ነው የተባለው። ጉዳዩ ከቴክኖሎጂ ጋር የተቆራኘ በመሆኑ ሚኒስቴር መስሪያ ቤቱ ጋር ግንኙነቱ የተጀመረ ቢሆንም አሁን ባለበት ደረጃ በስም፣ በሀብት፣ በኃላፊነት እገሌ ነው ብሎ መጥቀስ አይቻልም። የሚገነባው ከተማ ሰፊ በመሆኑ የተለያዩ ባለድርሻ አካላት ኃላፊነት ይኖራቸዋል። በየዘርፋቸው ተሳትፎ ከተማ ሰፊ በመሆኑ የተለያዩ ባለድርሻዎች አካላት ኃላፊነት ይኖራቸዋል። በየዘርፋቸው ተሳትፎ ይደረግበታል። በ7 ዓመት ጊዜ ውስጥ ይጠናቀቃል የተባለው ፕሮጀክት ወጪው 20 ቢሊዮን ዶላር ይሆናል ተብሏል። መንግስት ጭስ አባይ አካባቢ ለፕሮጀክቱ የሚሆን ቦታ ማዘጋጀቱን አስታውቋል። ይሁን እንጂ የሚታሰበውን ያህል ለውጥ ለማምጣት ለግሉ ዘርፍና ለቴክኖሎጂ ተዋናዮች የፋይናንስ አቅርቦት፣ አመቺ የስራ ቦታ እንዲሁም የኢኮኖሚውን ዲጂታል ክንፍ ጠንካራ መሰረት እንዲይዝ በማድረግ የአቅም ግንባታ ስልጠናዎችን በማቅረብ ቴክኖሎጂን ለመቀበል የሚታይን ሞገደኝነትን መፍታት እንደሚገባም ይታወቃል። በመሆኑም ታዲያ ይህን ፕሮጀክት ጨምሮ በመጪው ወር ሰኔ እንደሚጀምር የተነገረው ባህር ዳርን ከአዲሱ ድልድይና አባይና ጣና ጋር የሚያስተሳስር ግዙፍ የኮሪደር ልማት ፕሮጀክት ሲጠናቀቅ ከተማዋን ተመራጭ የቱሪስት መዳረሻ እንደሚያደርጋት የማያጠራጥር ከመሆኑም በላይ የአካባቢውን ነዋሪ በሁሉም ዘርፍ ተጠቃሚ የሚያደርጋቸውም ነው። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑ እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።